አሁን ኮሮና ብቻ አይደለም፣ በተለያየ ጊዜያት ይሄ ሰፊ ሆኖ ዓለማችንን ያስጨነቀ ስለሆነ ነው ትኩረት የሰጠነው እንጂ pocket በየወረዳው የሚከሰቱ ወረርሽኞች አሉ። እንደ አተት አይነት ወረርሽኝ አለ፣ ሌሎችም አሉ። በክልሉ ብዙ የሚከሰቱ ወረርሽኝ አሉ እና እነዚህን ወረርሽኞችን ለመቆጣጠር ምን ያህል ዝግጁ ነው? ምን ያህል አቅም አለን እኛ? ይሄንን ለማድረግ ደግሞ ምን መደረግ አለበት የሚል አንድ በተለይ ከ volunteers ጋር የተያያዘ እስከ ታች እስከ ቀበሌ ድረስ እስከ ወረዳ ድረስ እንዲህ አይነት ነገር በሚከሰት ሰዓት mobilize የሚደረጉ volunteers ን እንዴት ነው train አድርገን structure ኡን መስራት የምንችል የሚል proposal ቀደም ብሎ ተሰጥቷል። ይህ እንግዲህ ሀሳብ ማመንጨት ምክረ ሀሳብ መስጠት ከሚለው አኳያ ነው። ይሄ ኮሮናን specific በተመለከተ "Strengthening whole society response to COVID-19 through multisectoral coordination" የሚል document አዘጋጅቶ ተልኮላቸዋል። ይሄ እንግዲህ አዲስ ነገር እኛ ያዘጋጀነው አይደለም፣ ግን የዓለም ተሞክሮን አንድ ላይ በመቀመር ይሄ ነገር ሊጠቅም ይችላል በሚል ሀሳቡን የሰጠነው ነው። ይሄ እንግዲህ በምክረ ሀሳብ ደረጃ ያደረግናቸው ናቸው። በ document ደረጃ ያደረግናቸው ናቸው። ሌሎችም አንዳንድ document ኦች ከሌላ ቦታ የምናገኛቸው መረጃዎች እንልካለን። ለሴክሬታሪያቱ እንልካለን፣ ለ task force ኡ እንልካለን፣ ለጤና ቢሮው እንልካለን። የሚጠቅም ነገር መስሎ ከታየን እነዚህን ነገር እናደርጋለን። ሌላ ያደረግነው ምንድን ነው? የክልሉ ዋና ከተማ ያለው ባህር ዳር 500 ኪሎ ሜትር ነው ከዚህ። የ logistics hub የሀገሪቱ ደግሞ አዲስ አበባ ዙሪያ ያለ ነው። እንደምታዩት እንግዲህ ይህን የባቡር መስመር ተከትሎ አየር መንገዱን ተከትሎ የ logistic hub አብዛኛው ያለ እዚህ ነው። ስለዚህ ይችን ያለችንን የ distance disadvantage ግምት ውስጥ በማስገባትና አሁን ደግሞ ኮሮና emergency በመሆኑ logistic support team ያስፈልጋል ብለን አሰብን እኛ። ይሄ ሀሳብ ያመነጨ ነው። ስለዚህ ይህን ሀሳብ ለክልሉ ለዶክተር ሙሉነሽ task force ኡን ለምትመራው ሀሳቡን አቀረብን። ሀሳቡ ተቀባይነት ስላገኘ አቋቋምን። ስለዚህ logistic support team አዲስ አበባ ላይ አለ ማለት ነው። ይሄ logistic support team የሚያደርገው ምንድን ነው? እዚህ የሚገኘውን ማንኛውም resource ከፌዴራል መንግስቱ የሚገኝ resource ይኖራል። ከ donors ከዚህ ከ non government organizations የሚገኝ ሊኖር ይችላል። ከ private ከውጭ ራሱ የሚላኩ ነገሮች አሉ። ሰው panic ስላደረገ ውጭ ያለው ለአካባቢው የሚልከው የቴርሞሜትር የእንትን የሙቀት መለኪያ ይሄ glove የምን ጓንት ምናምን እያሉ የሚልኩት ነገር አላቸው። ስለዚህ coordinate ተደርጎ ከዛ የሚረከበው ሰው መጥቶ እዚህ ተዘጋጅቶለት እዚህ ያለውን ነገር facilitate አድርጎ ቶሎ ክልሉ እንዲደርስ ማድረግ። ሁለተኛው resource mapping፣ ገበያ ላይ እንግዛ ቢባል ቢፈለግ የት የት ነው ያለው? አሁን እዚህ አካባቢ resource mapping የሚሰሩ ልጆች አሉ። ስለዚህ ልክ ሲጠይቁን ለምሳሌ ባህር ዳር ዩኒቨርሲቲ ሊሆን ይችላል። ሰሞኑን የጠየቀን ባህር ዳር ዩኒቨርሲቲ ነው። Hand sanitizer produce ላደርግ ስለሆነ አልኮል፣ hydrogen peroxide፣ glycerin ከየት ነው የምገዛው? እርዱኝ አለ። Map አድርገን ከየት ከየት እንደሚገዛ እናንተ ደብዳቤውን ብቻና ጭነን ስንልክላችሁ ገንዘብ ብቻ ነው የምትከፍሉት እዛ። ይሄንን የሚሰራ አካል አለ። አሁን ለእነሱ it was relief፣ ትልቅ relief። ከዛ ሰው መጥቶ እንደገና መንገዱንም አውቆ መስሪያ ቤቱንም አውቆ የሚገባበትን የሚወጣበትን አውቆ ከሚሄድ እዚህ ያለው ሰው more ስለሚያውቀው ይህን ድጋፍ ለማድረግ የ logistics support team እውነቴን ነው በጣም active የሆኑ ልጆች ያለምንም ክፍያ፣ ብዙዎቹ መኪና የሌላቸው ናቸው። በራሳቸው ትራንስፖርት እየተንቀሳቀሱ የሚሰሩ active የሆነ team አቋቁመናል። ይሄን እንግዲህ ይሄ የአማራ ምሁራን መማክርት ጉባኤ እንትን ነው፣ ይሄ ትልቅ እንትን ነው ብለን ነው። ገና የሚቀጥል ነገር ብዙ ነገር አለ። መሳሪያዎቹ ራሳቸው የሚገዙት መሳሪያዎች calibrate መደረግ አለባቸው። ዝም ብለን ብንወስዳቸው የማይሰሩ ሊሆኑም ስለሚችሉ ይህንንም ሁሉ የሚሰራ team አለን እኛ እዚህ። ሁለተኛ ሶስተኛው አካል ሌላው ምንድን ነው? ቅድም እንዳልኩት እነዚህ hand sanitizers አመራረታቸው standardized መሆን አለበት። ስለዚህ WHO ያዘጋጀው ስታንዳርድ አለ፣ የአሜሪካው FDA ያዘጋጀው አለ። እነዚህን በመቀመር ለእኛ በሚሆን መልኩ ተዘጋጅቶ እንደ manual ነገር ተዘጋጅቶ እዛ ለሚያመርቱት አካል ከዚህ በእኛ በኩል ተልኮ ዶክተር ገበያው distribute አድርጎታል። ይህን አይነት ስራ እየሰራ ነው። ወደፊትም ቢሆን ይሄ የሙያ ብቻ ሳይሆን የእንትንም ኃላፊነት አለበት።
እንግዲህ በኮሮና ቫይረስ እና በተለይም ደግሞ በሽታውን በመከላከል ረገድ የሚታዩ ውስንነቶችን በመስፋፋት ረገድ ያለውን ሁኔታ በስፋት ለማየት ሞክረናል። እንግዶች እዚህ ስለመጣችሁ ከልብ አመሰግናለሁ። እንግዲህ በሌላ ጊዜም ተጨማሪ ውይይት ይኖረናል ብዬ ተስፋ አደርጋለሁ። ስለመጣችሁ ከልብ አመሰግናለሁ። ክቡራንና ክቡራት ተመልካቾቻችን፣ የዛሬው ዝግጅታችን በዚሁ ተጠናቋል። የፕሮግራሙ አዘጋጅና አቅራቢ ሰጠኝ እንግዳው፣ የካሜራ ባለሙያዎቼ ናትናኤል ኃይለ መስቀልና ጌትነት ገደፋው አብረው የነበሩ። ስለተከታተላችሁን